ለመኖሪያ፣ ለሆቴል ወይም ደግሞ እንደ ሪዞርት እንዲያገለግሉ የተገነቡ ይዞታዎችን በተመለከተ ብዙ መልካም ነገሮችን ሰምተው ይሆናል። ይሁን እንጂ ከተሰራበት ዝርዝር ንጥረ ነገሮች አንጻር የውጭው ዲዛይን በእንስሳት አምሳያ የተነደፈ፣ የውስጡም ፍጹም በሚመስል ዲዛይን የተሰራና ከፍተኛ የአርክቴክቸር ጥበብ ያረፈበት ነው። በትንሹ 100 ሚሊዮን ዶላር የወጣበትና ለአንድ ምሽት ማረፊያ ብቻ በትንሹ ከ25,000 እስከ 35,000 ዶላር ወይንም ከ3 ሚሊዮን ብር በላይ የሚከፈልበት በ2400 ካሬ ሜትር ላይ ያረፈ ምድራዊ ገነት ነው። ስፍራውም ጎአ በተባለች የህንድ ግዛት ውስጥ ያለ ፓላሲዮ አጉዋዳ በመባል የሚታወቅ ከባህር ዳርቻ ከፍ ባለ ቦታ ላይ የተገነባ የገነት ተምሳሌት የሆነ የማረፊያና መዝናኛ መዳረሻ ነው።
It's hard to believe this property is real. A sanctuary between the jungle and the sea. A cliffside palace from a dream.
ጤና ይስጥልን በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን የሁለት ህንዳውያን ይዞታ ስለሆነውና የተፈጥሮን ውበት ከረቀቀ ዘመናዊ የአርክቴክቸር ጥበብና ውበት ጋር አካቶ የያዘ እድሜም የሚያረዝም ሪዞርት ነው ስለሚባልለት ስፍራ እናወጋችኋለን። አብረን እንቆይ። ጎአ በሜዲትራኒያን ባህር የምትገኝ ደሴት ስትሆን ከባህሩ ጋር በተሰናሰለ መልኩ ከፍ ብሎ የሚገኝ ሰፊ ጉብታ ነው። በተለያዩ እጽዋትና አዕዋፋት የተዋበ፣ የባህሩን ውበትም በብዙ እጥፍ አባዝቶ ለነፍስ ሰላም የሚያጎናጽፍና ተፈጥሯዊ ደን ቦታውን ለመንፈሳዊ መዳረሻነት እንዲመርጡት የሚያደርግ ነው። ለዚህም ይመስላል ከ400 ዓመት በፊት በአካባቢው የሚነገርለት አንድ ፖርቱጋላዊ አሳሽ በቦታው ለመገንባት የመረጠው ግዙፍ የካቶሊክ ቤተ እምነት ነበር። በጎአ በርካታ ሪዞርቶችና ሆቴሎች የሚገኙ ሲሆን ከህንድ ዋነኛ የቱሪስት መዳረሻዎች ከሆኑት መሃል ይገኝበታል። መንፈስን አካልንም ሆነ አእምሮን በተሟላ መልኩ የሚያድሱበት ይህ ስፍራ ከ400 ዓመት በፊት ተገንብቶ የነበረውን ጥንታዊ የእምነት ቦታ አስታኮና ውበቱንም ሆነ የቅርስ እሴቱ እንደጠበቀ እንዲቆይ አድርጎ የተገነባ ነው። ስፍራው ለተመለከተም በህልም ዓለም ያለ እንጂ በእውን እየጎበኘ ያለ አይመስለውም። የሪዞርቱ ባለቤቶች ግንባታውን ከማስጀመራቸው በፊት ከዲዛይነሮቹ ጋር ጊዜ ወስደው በጥልቅ የተወያዩ ሲሆን ግንባታው ለቦታውና በአካባቢው ያሉ ደኖችና እጽዋትን እንዲሁም የጎዋን የከፍታ መልክዓ ምድርና አዋሳኙን የባህር አካል ውበት እንደ ግብዓት በመውሰድ ዲዛይን ተደርጎ የተገነባ ሲሆን በህንፃው የውጫዊ ክፍል ቀደም ሲል በአካባቢው በብዛት በነበሩ አዕዋፋት ምስል ዲዛይን ከመደረጉ በተጨማሪ በአዕዋፋቱ ስም የሚጠሩ የህንፃው ክፍሎች አሉት። ከነኚህ ውጫዊ የህንፃው አካላት በታች ያሉትም ክፍሎች ስያሜያቸውና በውስጣቸው የሚገኙ ቅርጻ ቅርጾች በአዕዋፋቱ ተምሳሌት የተሰሩ ናቸው። ፓላሲዮ ኢጓዳን ከውጭ ለተመለከተ ሩቅ አካባቢ ወደሚገኝ ገዳም ወይም የእምነት ቦታ የመጡ እንጂ ወደ አንድ ሪዞርት የመጡ አይመስልም። ግቢውን ዋና በር አልፈው እግሮን በተንጣለለው መስክ ላይ ሲያሳርፉ የሚሰማውት ጥልቅ ስሜት መንፈሳዊ ሰላምና ምልኡነት የሚያጎናጽፍ ነው። ወደ ውስጥ የህንፃው ክፍል ሲገቡ ገና reception ሲደርሱ ያለው የእንግዳ አቀባበልና የህንፃው ግርማ ሞገስ ሊኖሩበት የሰሩት ቤቶ እንጂ ገንዘብ ከፍለው ሊያድሩበት የሚቻል ቦታም አይመስልም። ፖርቹጋሎች ጎአን በቅኝ ግዛት ከያዙ በኋላ ቤተ እምነት ብቻ አልነበረም የገነቡት፣ ሰፋ ያለ የጦር ሰፈርም ነበር። ፓላሲዮ አጓዳ ሲገነባም እነኝን የአካባቢው ታሪክ አካል የሆኑ ቅርሶች በጠበቀና ባከበረ መልኩ ነው። እስቲ ሳንጄና ፒንኪ በመባል የሚታወቁ አርቆ አሳቢ ባለሀብቶች ይዞታ የሆነውን ፓላሲዮ አጓዳ ከውጭ ጀምረን ደረጃ በደረጃ እናስቃኛችሁ። ፓላሲዮ አጓዳ ከውጭ በኩል በግቢ ውስጥ በርካታ የእጽዋት አይነቶች በሚያምር መልኩ በስርዓት ተተክለው በመወዛወዝ እንግዳን በሰላምታ የሚቀበሉ ይመስላሉ። ከእጽዋቱ መካከል በርካታ እድሜ ጠገብ ዛፎች የሚገኙ ሲሆን ቀደም ሲል የነበሩ እጽዋትን ለማቆየት የተሰጠውን ትኩረት ይመሰክራሉ። ሪዞርቱ እጽዋትን ብቻ ሳይሆን የጎዋን ተራራማ ክፍልም የራሱ አካል አድርገዋል። ግንባታው ከተራራው ውበት ጋር የተጣጣመ እንዲሆን የተወሰነው የሆቴሉ ውጫዊ ክፍል ከተራራው ድንጋይ ተፈልፍሎ ነው የተገነባው። ከተራራው ከፍታ ጋር ተስማምቶ ከፍ ያለው የሆቴሉ አካል ከባህሩ ገጽም ጋር በሚስማማ መልኩ ነው የተሰራው። በግቢ ውስጥ አረፍ ብለው የሚያወጉባቸው በርካታ መናፈሻዎች ያሉ ሲሆን በእነኚህ በሰረገላ መልክ በተሰሩ ምቹ መናፈሻዎች አካባቢ በእውቅ የተሰሩ ባህላዊ የእብነ በረድ ቅርጾችና ሐውልቶች ይገኛሉ። ግቢ ውስጥ በደጋን ቅርጽ የተሰሩ የመዋኛ ገንዳዎች የያዙት የረጋ ውሃ ሳይሆን ወደ ባህሩ የሚፈስ ወንዝ እንዲመስሉ ዲዛይን የተደረጉ በመሆኑ ገና ሲመለከቷቸው ያፈዛሉ። ግቢው የአካል እንቅስቃሴ የሚያደርጉበት ሰፊና ዘርፈ ብዙ አገልግሎት የሚሰጥ ሜዳ እንዲሁም ደረጃውን የጠበቀ የ ground tennis ሜዳ፣ የጠረጴዛ ቴኒስ መጫወቻ፣ የተሟላ ጂምና professional ፊዚዮቴራፒስቶች ያሉት spa ና ማሳጅ ክፍልም አለው። የእንግዳ ማረፊያው ግቢ የይዞታውን ከፍተኛ መጠን የያዘ ሲሆን ከነኚህ በተጨማሪ በርካታ የሚያስደምሙ ሰው ሰራሽና የተፈጥሮ ትዕይንቶችም አሉት። ከግቢው ወደ ዋና ማረፊያ ሲያቀኑ መጀመሪያ ላይ የሚያገኙት ረዥምና ከፍታ ያለው ኮሪደር መሳይ walkway ነው። ይህ የእግረኛ መንገድ በህንፃው ግድግዳና ተርታውን ከመንታ ምሰሶ column ኦች የተሰራ ሲሆን እነኚህ ውድ ከሆነ ንጹህ ሸክላ የተሰሩ ናቸው። ለ walkway ይህን ያህል ግዙፍና ውድ ግብዓት ለምን አስፈለገ ሊሉ ይችላሉ። ግን ይህም የሪዞርቱ ዋነኛ መገለጫ መሆኑን አይርሱም። Walkway ው ረዥም ወደ ባህሩ በቀጥታ የሚመራ እንደመሆኑ በተለይ ምሽት ላይ አካሉን እያንቀሳቀሱ መንፈስዎን እንዲያድሱ ይረዳል። Walkway ን ተከትለው ሲሄዱ የሆቴሉን ግድግዳ እንደጨረሱም በሚያምር ነጭ ማዕከል የተሰሩ ደረጃዎች ተቀብለው በጠመዝማዛ አቅጣጫ ወደ ባህሩ ያደርሰውታል። በደረጃዎቹ ግራና ቀኝ የሚፈሰው ፏፏቴ ልብ የሚሰርቅ ሲሆን የዲዛይኑንና የግንባታውን ጥልቀት ምን ያህል እንደሆነ የሚጠቁም ነው። በወረዱበት ደረጃ ትይዩ ወደ ተቃራኒ አቅጣጫ የሚወስድ ሌላ ደረጃ ያለ ሲሆን በደረጃው ሽቅብ ወጥተው እንደጨረሱ ረዥምና ጥልቅ ዋሻ የሚያገኙ ሲሆን ካጠገቡም ድንቅ aquarium ይገኛል። በዋናው ህንፃ ፊት ለፊት በግዙፍ ምሰሶዎች ግራና ቀኝን የተደገፈ የ shade ኮሪደር ያገኛሉ። ምሰሶዎቹ ሙሉ በሙሉ laterite ከተባለና የብረትና አልሙኒየም ቅልቅል ከሆነ የድንጋይ አይነት የተሰሩ ናቸው። Shed ኡን አልፎ እንደገቡ በሶስት ማዕዘንና በደጋን ቅርጽ ተፈልፍሎ የተጌጡ ግድግዳዎችና ጣራዎች ይቀበሉታል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ውስጣዊው የሆቴሉ ክፍል በጣሊያንና የውስጥ ዲዛይን style የተሰሩ ሲሆን በሮቹ ደግሞ ፈረንሳይ ቅኝት ያላቸው ናቸው። እነኚህ ዘመናዊ style ኦች የጎኢን ጥንታዊ ቅርስ ከሚያቆየው laterite ጋር ተዳምረው የማይታመን ውበት አጎናጽፈውታል። እንደገቡ የሚያገኙትን ሰፊውን ባዶ ቦታ እንዳለፉ ከውጭም ሆነ ከውስጥ በንስር መልክ ዲዛይን ተደርጎ የተገነባውን Eagle Room ያገኛሉ። ወደ Eagle Room እንደገቡ ነጋሪ ሳያስፈልጎ የክፍሉን ስም መለየት ይችላሉ። በክፍሉ ውስጥም ሆነ በጣሪያው ላይ ተፈልፍለው የተቀረጹትና በጌጥ መልክ የተቀመጡት በአንድ ወቅት የጎዋ ቋሚ ነዋሪዎች የነበሩትን ንስሮች የወከሉና የሚያስታውሱ ናቸው። ከንስር ክፍሉ ከታችና ከላይ ሁለት የህንፃው ክፍሎች ያሉ ሲሆን የላይኛው ቦታ ክፍትና በምሽት የባህሩን ንፋስና መዓዛ እያጣጣሙ መዝናናት ለሚፈልጉና ሲጋራ ማጨስ ለሚፈልጉ እንግዶች የሚያገለግል ሲሆን ከታች ያለው ደግሞ መመገቢያ ክፍል ነው። በዚህ ክፍል የመመገቢያ ጠረጴዛዎች ዋናውን pool እየተመለከቱ ዘና ብለው እንዲመገቡ ታስበው የተዘጋጁ ሲሆን እንደ ፍላጎቶ መጠጥ የሚያቀርብሎት መጠጥ በመቀላቀል ሙያ የሰለጠነ mixologist ባለሙያ ያስተናግዶታል። ከመመገቢያ ክፍሉ ተያይዞ ምግብ ማብሰያ open kitchen ያለ ሲሆን ለእያንዳንዱ የመመገቢያ ጠረጴዛ ሶስት ሼፎች ሳምንቱን ሙሉ 24 ሰዓት ደንበኞችን ያገለግላሉ። መመገቢያ ክፍሉ የሚዘረጋና የሚሰበሰብ ጠረጴዛ በዋነኝነት ያለው ሲሆን በተፈጥሮ ብርሃን አዲስ ገቢ ተደርገው የሚከፈቱ የጣራው አካላት፣ በክፍሉ ውስጥ ያሉት ጌጦችና ቅርጻ ቅርጾች እንዲሁም ከጠረጴዛው ጉዳይ ጣራው ላይ በእጅ የተቀባው ዘውድ መሳይ ጉልላት ለክፍሉ ልዩ ድባብ ያጎናጽፉታል። ከዋናው መመገቢያ ወጣ ብለው ሲያስተውሉም ከዋናው መዋኛ ገንዳ ጎንና ጎን በእርከን መልክ የተሰሩና ፏፏቴ ያለማቋረጥ የሚዥረገረግባቸው ደረጃዎች በተለያዩ የተፈለፈሉ ቅርጾች ተውበው አካባቢውን ምናባዊ ያስመስሉታል። ከዋናው የሆቴሉ ክፍል ወጥተው ወደ እንግዳ ማረፊያዎቹ ሲያቀኑ ደግሞ ፍጹም የተለየና ዓይን የማያስነቅል ትዕይንት ይገጥሞታል።
ይህ የእንግዳ ማረፊያዎቹ የተገነባበት ቦታ ታሪካዊና ቀደም ሲል የፖርቹጋል ቅኝ ገዢዎች ወታደራዊ ካምፕ ውስጥ የነበሩና እስር ቤት የነበረ ህንፃ የሚገኝበት ቦታ ሲሆን፣ እነኚህ አሁን እንደ ሙዚየም ተጠብቀው እንዲቆዩ ተደርገው ይህም ቦታ ቀደም ሲል የአሁኖቹ ባለይዞታዎቹ አልነበሩም። ይልቁንም የያዙት አንድ ጂሚ ስፓክ ጋንዛ የተባለ ነጋዴ በ1970ዎቹ በጎማ አቅራቢያ በጀልባ በሚያልፍበት ወቅት ነበር ቦታውን ያስተዋለው። እርሱም በጎን ይዞታ የሚኖረኝ ከሆነና መኖሪያ ቤት መገንባት ካለብኝ ከዚህ ቦታ ውጪ የትም አልሞክረውም በማለት ከራሱ ጋር ከመከረ በኋላ ነበር በቦታው መሬት ለመግዛት የጠየቀው። በወቅቱ አካባቢው እንደ ቤተ ክርስቲያን ላሉ የእምነት ተቋማትና የመንግስት ህንፃዎች ግንባታ ብቻ የተለየ የነበረ በመሆኑ ቦታውን መግዛት አስቸጋሪ የነበረ ቢሆንም መጨረሻ ተሳክቶለት አንዲት ቪላ ገንብቶ ነበር። ከ400 ዓመት በፊት ፖርቱጋሎች የገነቡት ጥንታዊ ህንፃዎችም ቢሆኑ ሳይነኩ ቆመው ይገኛሉ። የአሁኖቹ የፓላሲዮ አጓዳ ባለቤቶችም ምርጫውን ተከትለው በቦታው የእንግዳ ማረፊያዎችን ገነቡበት። ከፍ ካለው ዋናው የሆቴሉ ክፍል ሆነው የእንግዳ ማረፊያዎቹን ሲመለከቱም በግማሽ ክብ ቅርጽ ጉልላት የተሰሩና እንደ እባብ ወደ ላይ ያቀኑ ውብ የቋጥኝ ጎጆዎች ይመስላሉ። ሆቴሉ በአጠቃላይ 10 የእንግዳ ማረፊያ የግል ስዊቶች ያሉት ሲሆን የእያንዳንዱ suite ዲዛይንም ሆነ የውስጥ አደረጃጀት ራሱን የቻለና ልዩ ነው። ከዋናው የሆቴሉ ክፍል ወደ እንግዳ ማረፊያዎቹ ሲያመሩ በውድ ጣውላ የተሰራና ተንጠልጣይ የእንጨት ድልድይ ተጠቅመው የሚሄዱ ሲሆን ከጎንና ጎን ያሉት እጽዋትና ከስር የሚዥጎደጎደው የውሃ ድምፅ ልብ ይሰርቃል። ወደ እንግዳ ማረፊያው ሲደርሱ የመጀመሪያ የሚያገኙት የተለያዩ መዝናኛ አገልግሎቶች ያሉበት ትልቅና ውብ አዳራሽ ሲሆን በውስጡ እንደ ጠረጴዛ ቴኒስ፣ ጂምና ሌሎች መዝናኛዎች፣ አራት የጋራ ከሆኑ መገልገያዎች ውስጥ የጸሎትና የመስገጃ ቦታዎችም አሉት። የ suite room ኡ ልክ እንደመነመልካቸው የሚለያዩ ሲሆን ወደ ዋነኛው suite room ሲገቡ መግቢያው ላይ በደጋ መልክ የተሰራ በር አልፈው በውሃ ሰማያዊ color ያማረ ኮሪደር ያገኛሉ። በኮሪደር ውስጥ የተሸሸገ ሊፍት ያለ ሲሆን ቤቱ በሚያምር መልክ ተቆርቁሮ በተሰሩ እብነ በረዶች ያጌጠ ነው። የክፍሉ ዋና መኝታ ቤት king size አልጋ ያለው ሲሆን ድብቁን ሊፍት በመጠቀም ደግሞ ወደ ቴሌቪዥን ክፍሉ፣ ወደ ፍሪጅ እና kitchen ያመራሉ። Suite room ኡ ከከፍታው ነው የባህሩን ውበት ማድነቅ የሚያስችል የፎቅ ላይ በረንዳ ያለው ሲሆን ሞቃት በሆነ ሰዓት ልክ እንደ ቤት ውስጥ ሁሉ በምቾት ውጪ ለማደር የሚያስችል ክፍል አለው። Suite ክፍሉ ከዚህ በተጨማሪ የግል መዋኛ ገንዳ፣ ቋሚ ባለሙያ ያለው gym፣ sauna ና የማሳጅ አገልግሎት መስጫም አለው። ክፍሉ ጃኩዚና ገንዳ ያለው ሰፊና ምቹ የጋራ መታጠቢያ ያለው ከመሆኑ በተጨማሪ ገመናው ሳይታይ እንደ ዝናብ በሚወርድ ፏፏቴ ውሃ መታጠብ የሚያስችል ቴክኖሎጂም አለው። ከዚህ በተጨማሪ እያንዳንዱ ክፍል ከላይም ሆነ ከታች ባሉ በሮችና መስኮቶች በባህሩ ያልተገደበ እይታን የሚያጎናጽፍ ከመሆኑ በተጨማሪ በሌላ እንግዳ ሀሳቦ ሳይቋረጥ walk ማድረግ የሚችሉበት በቂ የመንቀሳቀሻ ስፍራም አለ። በአጭሩ ይህ በህንድ ድብቅ ደሴት ውስጥ የሚገኘው ፓላሲዮ አዋዳ ከሆቴሉ ይልቅ የተንደላቀቀ መኖሪያ ማለት የሚቀል ምናባዊ የሚመስል ምድራዊ ገነት ተምሳሌት ነው። ውድ ቻናላችን ቤተሰቦች ለዛሬ ያሰናዳንላችሁን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ጠቁሙን፣ ደስ ብሎ እንቀበላችኋለን። ቻናላችንን subscribe እና like ማድረግ አትርሱ እያለን ለዛሬው በዚሁ ተሰናበትን። መልካም ጊዜ።